ጤና ይስጥልን ተመልካቾች፣ ከሰዓቱ የቢዝነስ ዘገባ ጋር ተስፋ ያባተ ነኝ። በመተማና ሁመራ በኩል ወደ ተለያዩ ሀገራት ከተላኩ የግብርና ምርቶች ከ48 ሚሊዮን ዶላር በላይ የውጭ ምንዛሬ መገኘቱን የንግድ ሚኒስቴር አስታወቀ። በሚኒስቴሩ የገቢና ወጪ ምርቶች ጥራት ቁጥጥር ዳይሬክቶሬት የጎንደር ቅርንጫፍ ኃላፊ ወይዘሮ ዮርዳኖስ አለምዬ ለኢትዮጵያ ዜና አገልግሎት እንደተናገሩት፣ ባለፉት 6 ወራት ከተላኩ የግብርና ምርቶች መካከል ከ46 ሺህ ቶን በላይ ሰሊጥ፣ ባቄላ፣ ሽምብራ፣ አኩሪ አተርና ነጭ ሽንኩርት ይገኙበታል። በግማሽ ዓመቱ ወደ ውጭ የተላከው የግብርና ምርት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም በ33 ሺህ ቶን ብልጫ አለው። ለውጭ ምርቱ ማደግ ከሚጠቀሱ ምክንያቶች መካከልም በዘንድሮ ዓመት የሰሊጥ ዋጋ ጭማሪ ማሳየቱ፣ በአካባቢው የተረጋጋ ሰላም መስፈኑ፣ ለላኪዎች ምቹ ሁኔታ በመፈጠሩ ነው። ለመጀመሪያ ጊዜ 30 ቶን ነጭ ሽንኩርት በሁመራ በኩል ወደ ውጭ የተላከ ሲሆን 11,440 ቶን ባቄላ ደግሞ በመተማ በኩል ለሱዳን ገበያ ቀርቧል። ወደ ቻይና፣ ቱርክ፣ ህንድ፣ አውሮፓና ምስራቅ እስያ ሀገሮች የተላኩት የግብርና ምርቶች በውጭ ንግድ ዘርፍ ህጋዊ የንግድ ፍቃድ አውጥተው በሚንቀሳቀሱ 360 ነጋዴዎችና ዩኒየኖች አማካኝነት ነው። በአዲስ አበባ ሚሊኒየም አዳራሽ እየተካሄደ የሚገኘው ሁለተኛው ዓለም አቀፍ የአግሮ ኢንዱስትሪ ኢንቨስትመንት ፎረም በርካቶችን አሳትፏል። ምርቶቻቸውንም እያስተዋወቁ እንደሆነ ለኢቢሲ ተናግረዋል። ብርሃን እያየሁ ተጨማሪ አለው።
በዚህ በሚሊኒየም አዳራሽ እየተካሄደ በሚገኘው ሁለተኛው የአግሮ ኢንዱስትሪ ኢንቨስትመንት ፎረም ላይ ከ3000 በላይ ተሳታፊዎች የተገኙበት ነው። እነዚህ ተሳታፊዎች ደግሞ በተለያየ በተለይ በጨርቃጨርቅና አልባሳት፣ በግብርና ምርቶች ማቀነባበር፣ በእንስሳት ተዋጽኦ ምርቶች ላይም የተሳተፉ ናቸው። እነዚህ ተሳታፊዎችን ተዘዋውረን እንዳነጋገርናቸው ከሆነ ይዘዋቸው የቀረቡ ምርቶች በተለይ ሀገሪቱ ከውጭ ታስገባ የነበረባቸውን ምርቶች በማስቀረት ረገድ ከፍተኛ አስተዋጽኦ ያበረክታል ነው ያሉት። እዚህ በመገኘታቸውም ለነሱ ለንግድ እንቅስቃሴያቸው ትልቅ አስተዋጽኦ እንዳላቸውም የገለጹበት ሁኔታ አለ።
ማንጎ አሁን ለምሳሌ በዚህ ወቅት በጣም ከፍተኛ ብክነት ነው ያለው እና ይሄኛው ግን ይሄ ምርት 2 ዓመት መቆየት ይችላል። ስለዚህ ምን ማለት ነው? ማንጎ ወቅቱ በሚያልፍበት ጊዜ ይሄ ምርት ይቆያል ማለት ነው። ስለዚህ ወቅቱ በሚደርስበት ጊዜ ገበሬዎች በጣም በርካሽ ዋጋ የሚጥሉትን በዛ ሰዓት በማምረት የእነሱም ዋጋው እንዳይቀንስ ያደርጋል። Plus ደግሞ ብክነትን ይቀንሳል።
አሁን ላይ ካሉት ዘመናዊ መሳሪያዎች መካከል ፋቫን የሚባሉ ማሽኖች አሉ፣ የፓስታ ማሽኖች። እነሱን የመሰሉ ማሽኖች አምጥተን ተክለናል። የ2017 ሞዴል የሆነ ማሽን ተክለናል። በቅርቡም በገበያ ላይ የሚውል ራና የሚባል ፓስታ ማሽን ተክለናል አዲስ አበባ ላይ እና አዳማና አዲስ አበባ የምናመርተው። ስለዚህ ማሽኖቻችን በጣም latest ናቸው። ውጭ ላይ የሚመረቱ የምርት አይነቶችን በሙሉ አገር ውስጥ ማምረት የሚቻልበት እድል አለ።
የስጋ ዶሮና የእንቁላል ጣይ ዶሮዎችን እናመርታለን፣ እናከፋፈላለን በመላው ሀገሪቷ። በዛ በተጨማሪ ደግሞ የስጋ ዶሮን አርደን process አርገን የተለያዩ ምርቶችን፣ ሶሴጆችን፣ በርገሮችን እንዲሁም የዶሮ ስጋን እናመርታለን።
ባለፈው ዓመት በተካሄደው የአግሮ ኢንዱስትሪ ኢንቨስትመንት ፎረም ላይ ከ1000 በላይ ተሳታፊዎች ነበር የተገኙት። በዚህ በሁለተኛው ዓለም አቀፍ አግሮ ኢንዱስትሪ ኢንቨስትመንት ፎረም ላይ ከ3000 በላይ ተሳታፊዎች ናቸው መገኘት የቻሉት። ቀደም ሲልም እንደጠቀስንላችሁ ማለት ነው። በተለይ በዘርፉ የተሰማሩ ወደዚህ ስራ የገቡ ባለሀብቶች እንደዚሁም ኩባንያዎች ቁጥር እየጨመረ እንደመጣ ነው። በተለይ በሀገሪቱ ያለው ሀብት ዘርፉን የበለጠ አጠናክረው እንዲቀጥሉ እንዳስቻላቸው ነው የገለጹልን።
ብዙ process የሆነ ምግብ እዚህ ሀገር የለም፣ ከውጭ ነው የሚመጣው። ስለዚህ ያለን ህዝብ ራሱ በጣም ብዙ ስለሆነ ፍራፍሬ ከሀገራችን ስለሚገኝ ገና ምንም የተነካ ሴክተር አይደለም። ስለዚህ በብዛት ለወደፊቱ ልንሰራበት የሚገባ ነው ብዬ አምናለሁ።
የኢትዮጵያ ቡና በተለያዩ የዓለም ክፍል ተደባልቆ ከሌሎች በጥራት ዝቅ ያሉ ቡናዎች ጋር ተደባልቆ ስለሚሸጥ የኢትዮጵያ ቡና ተገቢውን ጥቅም እንዳያገኝ ወይም ደግሞ ትውውቅ እንዳያገኝ የሆነበት ሁኔታ ስላለ ቡናውን እዚሁ value add አድርጎ እሴት ጨምሮ በመላክ አንደኛ ተጨማሪ ጥቅሞችን ተጨማሪ በገንዘብ ተጨማሪ ጥቅም ማግኘት ይቻላል። በተመሳሳይ ቡና ከፍ ያለ የውጭ ምንዛሪ ማስገኘት ይቻላል። ሁለተኛ የኢትዮጵያ ቡና ከሌሎች ቡናዎች ጋር ሳይደባለቅ ራሱን ችሎ በ brand ደረጃ ለማስተዋወቅ።
ለተለያዩ exporter ኦች ምግባቸውን ካስመረመሩ የዓለም አቀፍ ዋጋን ማግኘት እንደሚችሉና quality ይዘን መቅረብ እንደምንችል፣ ምክንያቱም የተለያዩ እኛ agricultural base ሀገር እንደመሆናችን መጠን መወዳደር እንደምንችል እና ከተለያዩ ሀገሮች እንደውም በላይ እንደሆነ እና ማቅረብ እንደምንችል ችሎታችንን ማሳየት ስለምንፈልግ ለ exporter ኦች ነው mainly።
በዚህ በሚሊኒየም አዳራሽ እየተካሄደ በሚገኘው በሁለተኛው ዓለም አቀፍ የአግሮ ኢንዱስትሪ ኢንቨስትመንት ፎረም ላይ በሀገሪቱ የተመረቱ ሁሉም አይነቶች የኢንዱስትሪ ምርቶች ተገኝተዋል ማለት ይቻላል። በርካቶችም ጉብኝት እያደረጉ ነው የሚገኙት። ይህ እንግዲህ እስከ የካቲት 29 ድረስ በሚሊኒየም አዳራሽ መካሄዱን ይቀጥላል። ብርሃን እያየሁ ነኝ።
በተመሳሳይ በኢትዮጵያ በግብርና ማቀነባበሪያ ኢንዱስትሪ ዘርፍ ለሚሰማሩ የሀገር ውስጥና የውጭ ባለሀብቶች የተለያዩ ማበረታቻና ድጋፎች እንደሚደረጉላቸው ተገለጸ። በሀገሪቱ በግብርና ማቀነባበሪያ ኢንዱስትሪ ዘርፍ ባሉ መልካም አጋጣሚዎችና ተግዳሮቶች ዙሪያ ያተኮረ የፓናል ውይይትም እየተካሄደ ነው። የፓናል ውይይቱ በሁለተኛው ዓለም አቀፍ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ኢንቨስትመንት ፎረም ላይ ነው እየተካሄደ የሚገኘው። ጌታቸው ባልቻ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ጌታቸው፣ እንደምን ዋልክ? እስኪ በፓናል ውይይቱ በዘርፉ የተለዩ መልካም አጋጣሚዎችና ተግዳሮቶች ምንድን ናቸው?
እንግዲህ ሁለተኛው ዓለም አቀፍ የአግሮ ኢንዱስትሪ ኢንቨስትመንት ፎረም ዛሬ ሁለተኛ ቀኑን ይዟል። በዛሬው ውሎም እንግዲህ የፓናል ውይይቶች እየተካሄዱ ነው የሚገኙት። በዛሬው ዕለት በተካሄደው የፓናል ውይይትም እንግዲህ ኢትዮጵያ ባሏት የአግሮ ኢንዱስትሪ ኢንቨስትመንት ዙሪያ ባሏት መልካም አጋጣሚዎችና ተግዳሮቶች ዙሪያ ያተኮረ የፓናል ውይይት ተካሂዷል። በዚህ የፓናል ውይይት ላይም የኢንቨስትመንት ኮሚሽን፣ የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት፣ የምጣኔ ሀብት ባለሙያዎችና እንዲሁም በአግሮ ኢንዱስትሪ ላይ የተሰማሩ ኩባንያዎች ናቸው የተሳተፉት። በዚህ ፓናል ውይይት ላይ እንግዲህ ሀገሪቱ የኢኮኖሚ መሰረቷ ግብርና መሆኑ እንደ አንድ ትልቅ ለአግሮ ኢንዱስትሪ መልካም አጋጣሚ የሚወሰድ ነው። ስጋና ስጋ ውጤቶች፣ ምግብና መጠጥ እንዲሁም ሌሎች ኢንዱስትሪዎች ላይ ባለሀብቶች ቢሳተፉ መጠቀም እንደሚችሉ ነው የተገለጸው። መንግስትም ለዘርፉ ትልቅ ትኩረት ሰጥቶ በተለይ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ላይ በተለይ የአግሮ ኢንዱስትሪ ፓርኮችን እየገነባ ይገኛል። ከዚህ በተጨማሪ በዚህ ዘርፍ ለሚሰማሩ ባለሀብቶች መሬት በነጻ ከማቅረብ ጀምሮ እስከ 15 ዓመታት የሚቆይ የግብር እፎይታ እንደሚሰጥ ነው የተገለጸው። ከዚህም በተጨማሪ ሌሎች በርካታ ማበረታቻዎች እንዳሉ በፓናል ውይይቱ ላይ ተገልጿል። ከዚህ በተጨማሪ በፓናል ውይይቱ ላይ በዚህ ዘርፍ ለመሰማራት ባለሀብቶች ያነሷቸው ተግዳሮቶች አሉ። ከግብአት አቅርቦት አንስቶ እስከ ብድር በበቂ ሁኔታ አለመኖርን እንደ ተግዳሮት ተነስቷል። እነዚህንም ችግሮች ለመፍታት እንግዲህ መንግስት የተለያዩ ከአርሶ አደሩ ጀምሮ ምርትና ምርታማነትን ለማሳደግ የተለያዩ ስራዎችን እየሰራ መሆኑ በኢንቨስትመንት ኮሚሽን በኩል ተገልጿል። እንዲሁም የብድር አቅርቦቱ ላይም የተለያዩ ህጋዊ ማሻሻያዎች እየተደረጉ መሆናቸው ተገልጿል። ከዚህ በተጨማሪም እንግዲህ እንደ አዲስ የሀገር ውስጥ ባለሀብቶች ከውጭ ራሱ የውጭም ባለሀብቶች ማለት ነው ሀገሪቱ ውስጥ ኢንቨስት ማድረግ የሚፈልጉ ከሆነ ከውጭ አበዳሪዎች እስከ 60% ብድር ማግኘት እንደሚችሉ ነው የተገለጸው። ከዚሁ ፎረም ጋር ተያይዞ እንግዲህ ተጨማሪ መረጃ ሊሰጡን የኢንዱስትሪ ሚኒስትር ዴኤታ ዶክተር መብራቱ መለስ አጠገቤ ይገኛሉ። እስቲ ዶክተር፣ በዛሬው ዕለት ለሁለተኛ ቀን እየተካሄደ የሚገኘው የአግሮ ኢንዱስትሪ ኢንቨስትመንት ፎረም ላይ ኢትዮጵያ ምን ትጠብቃለች? ያሏትንስ መልካም አጋጣሚዎች ለማስተዋወቅ ምን ዝግጅት ተደርጓል? ምን ይጠበቃል?
አመሰግናለሁ። እንግዲህ በዚህ በሁለተኛው ቀን በነበረው ቆይታ የቀረቡት ጽሁፎች አንደኛ አጠቃላይ የኢንቨስትመንት እድሎች እና አማራጮች፣ መንግስት የሚሰጣቸው ማበረታቻዎች ምን እንደሆኑ፣ በስራ ውስጥ በኢንቨስትመንት ስራ ውስጥ ያሉ ባለሀብቶችም ተሞክሯቸው እያቀረቡ ነበረ። መልካም ተሞክሮም የገጠማቸው ችግሮችም፣ እንደዚሁም በሁለተኛ ክፍለ ጊዜ የፋይናንስ ተቋማት፣ የገንዘብና የፋይናንስ ተቋማት፣ የሀገራችን የልማት ባንክ፣ ብሔራዊ ባንክ እንደዚሁም አህጉራዊ የሆኑ ተቋማት እና ዓለም አቀፍ ተቋማት ተሳትፈዋል። ስለዚህ በዚህ ሂደት ውስጥ እንግዲህ አማራጮቹና እድሎችን በስፋት እንዲተዋወቁ ተደርጓል። ሁለተኛ ደግሞ ለልማቱ የሚያስፈልገው ብዙ ሀብት ይጠይቃል። እንግዲህ በምናለማቸው ያሉት ፓርኮች ባለሀብቶች የሀገር ውስጥም የውጭም እንዲገቡ፣ እንደዚሁም በእርሻ በግብርና ስራም ለኢንቨስትመንት ሰፊ እድሎች እንዳሉ ተገልጿል። በእርግጥ አንድ አሀዝ ሲቀርብ የነበረው አፍሪካ አብዛኛው ምግቧን የምታስገባው ከአፍሪካ ውጭ ነው እና በ2015 በፈረንጆች አቆጣጠር እስከ 35 ቢሊዮን ዶላር ምግብ እንደገዛች ነው እና ይሄ ቁጥር በየአመቱ ከህዝብ ቁጥር ጋር እያደገ እንደሚሄድና ስለዚህ አፍሪካ ራሷን ለመቻል የግብርና ኢንቨስትመንት እንደሚያስፈልግ፣ የ agro processing sector ኦች እንደሚያስፈልጉ እና በዚህ ደረጃ ደግሞ ሰፊ እድል እንዳለ፣ ሰፊ ሀብትም እንደሚጠይቅ፣ ስለዚህ ይሄ ገንዘብም ለባለሀብቱም ለመንግስታት ለመሰረተ ልማት መሰጠት እንዳለበት ነው። ስለዚህ ከዚህ ውይይት ዋናው የሚጠበቀው ነገር ምንድን ነው? ባለሀብቶች እድሎችን አውቀው ወደዚህ ውስጥ እንዲገቡ ለማበረታታት ነው። የገንዘብ ተቋማት ደግሞ ይህንን ለመደገፍ አሰራራቸው በዝርዝር እያቀረቡ ስለሆነ ይህንንም አውቀው እንዲጠቀሙ ለማስቻል አልሞ ነው የዛሬ ክፍለ ጊዜዎቹ እየተካሄዱ ያሉት።
እሺ፣ አመሰግናለሁኝ ዶክተር። እንግዲህ ተስፋዬ፣ ለጊዜው ያለኝ መረጃ ይሄን ይመስላል። በምሽት የቢዝነስ ዘገባችን ተጨማሪ መረጃዎችን ይዘን የምንቀርብ ይሆናል።
አመሰግናለሁ ጌታቸው። የሰዓቱ የቢዝነስ ዘገባዎች በዚህ ተጠናቀዋል። ከዜናዎቹ ጋር ተስፋ ያባታ አብሬያችሁ ነበርኩ። መልካም።